ሰው ፍርድ ቤት ጉዳዩን ሲያቀርብ ለምሳሌ የገንዘብ ጉዳይ ከሆነ ያ ያቀረበው የገንዘብ ጉዳይ በተወሰነ ጊዜ ውስጥ ተወስኖ ወይ ገንዘቡ እንዲመለስለት ወይ ደግሞ ገንዘቡ የተወሰደበት አግባብ ትክክል ከሆነ እንዲቀር ነው የሚፈልገው። በቆየ ቁጥር ገንዘቡም ዋጋ ያጣል። እንደው የገንዘብ ጉዳይ ብለን ካነሳን ብዬ ነው። የወንጀል ጉዳይም ከሆነ አንድ የአካል ጉዳት የደረሰበት ወይ ደግሞ ከቤተሰቡ አንደኛው ሕይወቱ ያለፈበት ሰው ይሄን ድርጊት የፈጸሙ ወይ ፈጸሙ የተባሉ ሰዎች ቶሎ ፍርድ ቤት ቀርበው የአካል ጉዳት ያደረሰው ሰው በስር የሚቀጣ ከሆነ በስር እንዲቀጣ፣ ገንዘብ መክፈል ካለበት ገንዘብ እንዲከፍል፣ የሰው ሕይወት ያጠፋውም ሰው ላጠፋው የሰው ሕይወት ተጠያቂ እንዲሆን ይፈልጋሉ። ይሄ ነገር ሲቆይ ማስረጃም የመጥፋት probability ው በጣም ከፍተኛ ይሆናል። በሌላ መልኩ ተስፋ የመቁረጥ ሁኔታውም ደግሞ በጣም ይጨምራል። የዘገየ ፍትህ እንዳልተሰጠ ይቆጠራል አይደል የሚባለው? ዛሬ የሰው ሕይወት ያጠፋ ሰው ዛሬ ተጠያቂ ካልሆነ የፍትህ ስርዓቱ ያን ሰው እያስታመመ እያስታመመ ለብዙ ጊዜ የሚቆይ ከሆነ ያ ሰው በተደጋጋሚ ምን ያደርጋል ማለት ነው? ወንጀል የመስራት ሁኔታውም ይጨምራል። ሰዎች ለፈጸሙት ወንጀል በአጭር ጊዜ ተጠያቂ መሆን ካልቻሉ የወንጀል ደጋጋሚነት ይበዛል ማለት ነው። ከዚህ አንጻር በተለይ ከ2011 ጊዜ ጀምሮ ከቅልጥፍና አንጻር የተሰሩ ስራዎች በተወሰነ ደረጃ አሁንም ውጤት አምጥተዋል። ከጥራት አንጻር ማለት ነው። ጥራት ላይ ብዙ ነገር ይቀረናል። ከቅልጥፍና አንጻር ተጨባጭ ሊባሉ የሚችሉ ውጤቶች ማስመዝገብ ተችሏል።